አለሁ፣ በጣም ሰላም ነኝ። አዲስ ነኝ ከኬንያ ናይሮቢ፣ የኩባንያችን Silver Lion Global Share አከፋፋይ እንደዚሁም ደግሞ የ company ያችን መኪና ተሸላሚ። የእውነት በጣም ደስ ብሎኛል ዛሬ እዚህ group ላይ ተጋብዤ ስለመጣው። ምክንያቱም ያለኝን ነገር ለእናንተ share ሳረጋችሁ ደስ እያለኝ ነው share ማረጋችሁ። ሁላችንም የተሻለ ቦታ ላይ እንድንደርስ፣ ሁላችንም የተሻለ ስኬት ላይ እንድንደርስ እንግዲህ share አደርጋችኋለሁ ማለት ነው። ለዚህ እዚህ group ላይ የጋበዙኝ leader ኦች እንግዲህ ከልብ እያመሰገንኩኝ ለእናንተ ነው። በትናንትናው ቀን ምን እንደተሰማኝ ምን ብዬ ልንገራችሁ? የእውነት በጣም ደስተኛ ነኝ። እኔ ከምነግራችሁ በላይ ተሸልማችሁ በእኔ ቦታ ሆናችሁ መድረክ ላይ ቆማችሁ ያለውን environment ሁሉ ነገሩን ስታዩ የእውነት በጣም ነው ደስታ ለካ በጣም ከልክ ያልፋል። በጣም የሚገርም ነውና በህይወቴ ውስጥ ከልክ የሚያልፉ ደስታዎችን ማየት እንድችል አድርጎኛል። የተለየ ስሜት ውስጥ ነበርኩኝ። በጣም ደስተኛ ነበርኩኝ። ሁልጊዜ ደግሞ ሰዎች አትችሉም፣ አይሆንላችሁም፣ ይሄ ለአንቺ አይሆንም፣ ቢቀርብሽ ይሻልሻል፣ አዲስ ተው ተብያለሁ ብዙ ጊዜ ማለት ነው። ከቤተሰቦቼ ጀምሮ ቤተሰብ በጣም ተቃዋሚ ነበረ። እንዲህ አዲስ ተው፣ no አይሆንም፣ አርፈህ በተማርክበት ስራ ለአንተ አይሆንም፣ ይሄ እንደዚህ ነው፣ ብቻ ምን ልበላችሁ ብዙ ተባልን። ሁልጊዜ የስኬት መንገድ ብዙ ያስብላል፣ ብዙ ያስብላል። የሰሙ ሰዎች ወደኋላ ይቀራሉ። ያልሰማን ሰዎች ስኬት ላይ ደርሰናል። እኔ አዲስ ትችላለህ፣ በርታ፣ ይሳካል፣ ይሆናል የሚለኝን ሰው እንጂ አዲስ ይቅርብ የሚለኝን መስማት አልፈልግም። ምክንያቱም ከማስበው ከትልቅ ነገር ላይ ማንም እንዲያደናቅፈኝ ስለማልፈልግ ማለት ነው። የሚያደናቅፈን ደግሞ በሚገርም ሁኔታ ለማደናቀፍ ፈልገው አይደለም። የመጀመሪያዎቹ ቤተሰቦቻችን ናቸው። የመጀመሪያዎቹ ማለት ለብዙዎቻችን ምናልባትም ብዙዎቻችን ቤተሰቦቻችን ተቃውመውናል። Maybe ብዙዎቻችን ደግሞ ሳንናገር ነው የሰራን ያለነው እንጂ ተቃውሞዎች አሉ። የስኬት መንገድ ሁሌ ተቃውሞ አለው። ያንን ተቃውሞ ግን ተው ይቅርብህ፣ እንደዚህ ሁለት ሰው ሶስት ሰው እርግጠኛ ሲሆንለት አንድ ሰው ይቅርብህ ሲባል እሺ ብሎ ወደኋላ የሚመለስ በርካታ ነው። እኔ ግን እንደዛ አልነበርኩም። እኔ ስኬቴን ብቻ ነው የማየው፣ ትልቅ ነገር ብቻ ነው የማየው። አሁን ያለንበት ዘመን እንግዲህ የአንደኛው ክፍለ ዘመን ነው፣ የመረጃ ዘመን ላይ ነው ያለነው። እኔ ሰው ስላለኝ ሳይሆን በደንብ ጎግል አድርጌ check አደርጋለሁ፣ ብዙ ነገር አያለው። ምን ያህል ደረጃ ላይ ደርሷል፣ ምን ያህል ሰዎች ተሸልመዋል፣ መኪና ይሸለማል ሲባል ምን ያህል ሰዎች ተሸልመዋል፣ ጎግል ማድረግ፣ ማን የተሸለመው፣ እነዛን ነገሮች check ማድረግ then በቃ አመንኩኝ። ሰው ያለ እውቀት እንደዚህ ነው እንደዚህ ነው ሲለኝ no አይ በቃ እኔ ተረድቼዋለሁ፣ እኔ እሰራለሁ፣ እኔ እሰራለሁ፣ አንተ አትስራ፣ ችግር የለውም፣ መጨረሻ ላይ ውጤቱን እናየዋለን። የኔ ቺ ነበረች የኔ ቃል። በፍቅር በሰላም በደንብ አድርጌ መስራት ጀመርኩኝ። Almost አንድ አመት እስከምሰራ ድረስ ቤተሰቦቼ እንኳን ፈቃደኛ አልነበሩም፣ ከኔ ጋር አልነበሩም። ከአንድ አመት በኋላ ታሪክ ተቀየረ። እንግዲህ አስቡት፣ ብዙ ሰው ይቅርብሽ፣ ተይ፣ አይሆንም ምናምን ተብላችሁ በጣም ሲደጋገምባችሁ ከቤተሰብ ከዘመድ ከጓደኛ ሲደገም ኧረ ይቅርብኝ ልክ ናቸው እነሱ፣ እኔ ተሳስቻለሁ ማለት ነው ብለን ነው ብዙዎቻችን የምንቀረው። አንዳንዴ በህይወታችሁ ላይ ምን ይገጥማችኋል መሰላችሁ? ወደ ስኬት መንገድ ስትሄዱ ምን ይገጥማችኋል መሰላችሁ? ብዙ ሰው ተሳስቶ እናንተ ብቻ ልክ የምትሆኑበት ጊዜ አለ። ብዙ ሰው ተሳስቶ እኔ አንድ ደጋፊ አልነበረኝም። አንድ ደጋፊ ከቤተሰብ ከዘመድ ከጎረቤት ከጓደኛ አንድ ደጋፊ አልነበረኝም። ግን በቃ ሰርቼ ስለወጥ ግን እንደሚደግፉኝ እርግጠኛ ነበርኩኝ። ያንን ለማሳየት ብቻ ነው የምሰራው። በጣም ብዙ ሊመክሩኝ ሞክረዋል። በጣም ብዙ እንትን ብለውኛል። እኔ ደግሞ ቁጭ ብዬ negative ነገር መስማት አልፈልግም። አይሆንም የሚባል ነገር መስማት አልፈልግም። ሊመክሩኝ ሲሉ እኔ ስቅ ነበር። እኔማ ያው አሳያችኋለሁ፣ እኔማ አንድ ቀንማ መኪናን ይዤ ነው ማሳያችሁ እያልኩኝ እኔ ስቃለሁ። ከዛ ስስቅ እነሱ በቃ አይመክሩኝም ይሄዳሉ ማለት ነው። ምክንያቱም እኔ የምስቀው ለምንድን ነው? ቶሎ በቃ ቀልድ ብቻ በቃ እሱማ አይሰማም ቀልድ እኮ ነው የሚቀልደው በቃ ያሾፋል እሱ ብለው እንዲሄዱ ነው። በቁም ነገር ቁጭ ብዬ ከሰማኋቸው የኔንም ሞራሌን የመስራት አቅሜን ይገሉብኛል። ምክንያቱም negative ነገር ብቻ ስለሆነ የሚያወሩት፣ ይቅርብህ የሚል ብቻ ስለሆነ የሚያወሩት ማለት ነው። ስለዚህ እንዲህ ደግሞ እንዲሆንብኝ አልፈልግም። እኔ የምፈልገው መጨረሻው ላይ መድረስ ነው። ትልቁ ስኬት ላይ የምጓጓለት ስኬት ላይ መድረስ ነው የምፈልገው። እና ከዛ አንጻር ነው መስማት ያልፈለኩት በቀልድ ብዙ ነገሮችን ሳልፋቸው የቆየሁት ማለት ነው። ስለዚህ እናንተም በጣም ብዙ ነገሮች ይገጥሟችኋል። ወደ ስኬት ነው የምትሄዱት። ይሳቅባችኋል፣ ይሾፍባችኋል፣ ተቃውሞዎች ይገጥሟችኋል። እነዚህን ሁሉ ማለፍ ከቻላችሁ ነው ስኬት ያለው። ስኬት ከብዙ ነገሮች በኋላ ናት። ስኬት አልጋ ባልጋ አይደለችም። ብዙ ሰው አንድና ሁለት ሶስት ጓደኞቹ ሲቃወሙት ወደኋላ ይላል። No፣ ወደኋላ ብለን ወዴት? ወደ ድህነት ወደኋላ መመለስ አልፈልግም። እኔ የምፈልገው ወደፊት ብቻ መሄድ ነው። ወደሚለውጠኝ ነገር ብቻ መሄድ ነው የምፈልገው እንጂ ወደኋላ ወደሚያደርገኝ ነገር መሄድ አልፈልግም።
ለዛ ነው በቃ በጽናት በጥረት ሁሌ ሰራሁኝ። ዛሬ ላይ ግን ከፍ አልኩኝ። ዛሬ ከፍ ስል ግን በጣም ደስተኛ ናቸው ቤተሰቦቼ፣ በጣም ደስተኛ ናቸው ቤተሰቦቼ። ከኢትዮጵያ ድረስ እንግዲህ መጥተው ትናንት ምን ልበላችሁ የነበረውን ስሜት አትጠይቁኝ። በጣም ደስተኛ ነበሩ። በጣም በለቅሶ ተራጭተናል። ብዙ ነገሮች wow፣ በጣም ደስተኛ። በህይወቴ ላይ እንደዚህ ጊዜ እንግዲህ የተደሰትኩበት ትልቅ ጊዜ የለም ማለት ነው። ትልቅ ስሜት ሰምቶኛል። የተደበላለቀ ስሜት ነበር ሲሰማኝ የነበረው ደስታ በቃ በጣም ምን ብዬ ልግለጽላችሁ፣ በቃ የማልጠብቀው ነገር ከሀገራችሁ ላይ ወጥታችሁ እስኪ እኔ ሱዳን ነኝ። ሱዳን ስሄድ በጣም በሚገርሙ ሰዎች ተቀበሉኝ። አሁን ለመኪና ሽልማት ኬንያ ስመጣ በጣም በሚገርም ሁኔታ ሰዎች ተቀበሉኝ። በጣም በቃ ብዙ ዋጋ ከፍለው አዘጋጅተው ፕሮግራሞች ሁሉ ነገር አስተካክለው በፍቅር በክብር wow። ምናልባት መኪና እኮ ልትገዙ ትችላላችሁ። እኔም ገዝቻለሁ መኪና ለመግዛት እኔ ቀድሜ ገዝቻለሁ። ቀድሜ ገዝቼ ለቤተሰቦች ስጦታ አድርጌያለሁ። ግን ከዛ በላይ መኪና ስላለን አይደለም አሁን በጣም ሲያስደስተንና ሲያስለቅሰን የነበረው በሚገርም ሁኔታ ሽልማት መሆኑና በጣም በክብር በጣም ሰው አክብሯችሁ ብዙ ዋጋ ከፍሎላችሁ በክብር ውስጥ ስለመጣ ነው። ትልቅ respect ስለነበረው ነው። በጣም ትልቅ ፍቅር ስለነበረው ፍቅሩ አሸነፈን። ፍቅር ያሸንፋል። ስለዚህ በደንብ በጣም ደስተኞች ነበርን። ቤተሰቦቼ በጣም ኮርተዋል፣ በጣም ደስተኛ ሆነዋል። በአሁኑ ሰዓት ምን ብዬ ልንገራችሁ፣ በቃ ቃል የላቸውም። የተቀረጹትን ቪዲዮዎች ደጋግመው ደጋግመው እያዩት በቃ ምንም የሚጠገብ ነገር አይደለም ማለት ስኬት እጅግ ደስ ይላል። ስኬት ከቤተሰቦቻችሁ ጋር ስታከብሩት በጣም ነው የእውነት ደስ የሚለውና ቃል የለኝም። በጣም ነው በጣም በጣም ደስ ብሎኛል። ምንም በቃ ስለ ፕሮግራሙ አንድም እንትን የምለው ነገር የለኝም እና ትልቅ ስሜት ነበር በውስጥ የተፈጠረው። ገና ታሪክ እንሰራለን። እናንተ በርቱ፣ እናንተም ጠንክሩ፣ አድርጉ የምትባሏቸውን ነገሮች አድርጉ። እፊታችሁን ብቻ እዩት፣ ህልማችሁን ብቻ እዩት። ጠይቁ፣ ያልገባችሁን ነገር ያልተረዳችሁን ሁሉ ጠይቁ፣ በደንብ ጠይቁ። ስለዚህ እድለኛ ናችሁ። ብዙ leader ኦች አሉ፣ ብዙ ኢትዮጵያኖች አሉ፣ ብዙ ትልልቅ ቦታ ላይ መድረስ የቻሉ አካሎች አሉ። እነዚህ ሁሉ ሰዎች ባሉበት ቦታ ላይ ደግሞ መጠየቅ ከቻላችሁ ማግኘት ትችላላችሁ። ሁሉ ሰው እናንተን ሊረዳ ፈቃደኛ ነው። ስለዚህ ያ ስለሆነ ጠንክሩልኝ፣ በርቱልኝ። በጣም ትልቅ ስሜት ሰምቶኛል። እኔ የተሰማኝን ስሜት እናንተ እንዲሰማችሁ እፈልጋለሁ። እናንተ እንድታዩ እፈልጋለሁ። በ challenge ኦች ውስጥ አልፌ ዛሬ እዚህ ደርሻለሁ። ስኬት አልጋ በአልጋ አይደለም። ሁላችሁም ለውጥ ፈላጊ ናችሁ። ለውጥ ነው ወደ ውጭ ያስወጣን ከሀገራችን። ስለዚህ የተሻለ ነገር አለ። የእውነት የተሻለ ነገር አለ። የተሻለውን ነገር ፈልጉና አግኙት። ትልቅ ነገር አለ። የሚያስደስት ትልቅ ፍቅር አለ። ቋንቋ የሚያጥራችሁ ቋንቋ እስኪያጥራችሁ ድረስ ልትገልጹት የማትችሉት አይነት ስሜት አለ እና ይሄንን ስሜት እንድታገኙ እፈልጋለሁ። እናንተም እዚህ ቦታ ላይ እንድትደርሱ እፈልጋለሁ። ስለዚህ በጥንካሬ በደንብ አድርጋችሁ መስራት ይኖርባችኋል። ስሩ፣ ሁሌ በደንብ አድርጋችሁ ስሩ። ጠንክሩ፣ በርቱ። ሁሉ ሰው ከእናንተ ጋር ነው። ሁላችንም እናግዛችኋለን። ጠንክሩልኝ። ተረፈ ትልቅ ትልቅ ነገር ማግኘት ትችላላችሁ። በጥንካሬ ውስጥ እለፉ። ሁሌ ጆሮአችሁን ለ positive ነገር፣ ለመልካም ነገር ብቻ አቅኑት። ሰዎች ቢቃወሟችሁ ችግር የለውም። ሰው ሲገባው ነው ሁሉ ነገር ሊተወው የሚችለው። እስኪረዳው ሊቃወም ይችላል። እስኪረዱትማ የኔም ቤተሰቦች እኮ ተቃውመዋል አይደል እንዴ? እስኪረዱት የኔም ቤተሰቦች ብዙ ታግለውኛል እኮ። ዛሬ ላይ ግን በእንባ ተራጭተው ደስታቸውን ገልጸዋል። ስለዚህ ሰው እስኪረዳው ነው። ከተቃወሟችሁ መልካም፣ በቃ በፍቅር ነው፣ በፍቅር እናልፋቸዋለን። ልክ ስኬታማ ስትሆኑ ስትለወጡ የእናንተን ለውጥ ሲያዩ ይመጣሉ። ለውጥ የሚጠላ ሰው የለም። ምናልባትም ብዙዎቹ እሺ ስትለወጪ እመጣለሁ፣ ስትለወጥ እመጣለሁ ነው የሚሉን አይደል? በቃ እንኳን አሉን እሺ። ስለዚህ ምን ይሁን ተለውጠን ሲያዩን ይመጣሉ። እነሱም ህይወታቸውን ይለውጣሉ። ለውጥ የሚጠላ የለም። ስለዚህ ከኛ የሚጠበቀው ተለውጠን ማሳየት ብቻ ነው ማለት ነው። ስለዚህ በደንብ እንደምትለወጡ አምናለሁ። በደንብ እንደምትሰሩ አምናለሁ። ትልቅ ስኬት ላይ እንደምትደርሱ አምናለሁ። ስለዚህ ምናልባትም አዳዲስ ሰዎች ትኖራላችሁ፣ ያልተቀላቀላችሁ ሰዎች በህይወታችሁ ላይ ደፋር ሰው ነው ሁሌ ስኬት ላይ የሚደርሰው። ሁሌ የሚደፍሩ ሰዎች ስኬትን ያገኙታል። የሚፈሩ ሰዎች ግን ከስኬት ይርቃሉ። ለዚህ ነው ደፋርና ጭስ መውጫ አያጣውም ይባላል ብዙ ጊዜ ማለት ነው። አባቶቻችን ይህን ይላሉ። ደፋሮች ይሁን ነገር አለ ሊያገኙት የሚችሏቸው ነገሮች። ፈሪ ለእናቱ ሲሉ ብለውናል አይደል? ፈሪ ከእናቱ ጋር ነው። Maybe እቤት ውስጥ ነው ያለው። ብዙዎች አይወጡም። ብዙዎች ስኬት ላይ ወጥተው መታየት አይችሉም። ሁሌ ደፋሮች ናቸው ይህን የሚያገኙት። Risk ለመውሰድ ፈቃደኛ የሆኑ ሰዎች ናቸው ይህን የሚያገኙት። ትንሽ ብር አውጥተን ምናልባት ይሄ የምናወጣው ብር እኮ ልብስና ጫማም ተገዝቶ ያልፋል። በዝም ብሎ ነገርም ያልፋል። የሆነ ነገር ገዝታችሁበትም የሚጠፋ እቃ ሆኖም ያልፋል።
ግን በህይወታችሁ ላይ መንገድን መሞከርን ትሞክራላችሁ። ሰዎች ሰርተው ያገኙበትን ነገር እናንተም ያንን ነገር ትሞክሩታላችሁ በህይወታችሁ ላይ። ምን ይታወቃል፣ በዚህ ቢሆንስ የምታድጉት፣ በዚህ ቢሆንስ የምትለወጡት። ፍቅር ያሸንፋል። በመልካምነት ብቻ ስሩ። ብልጣ ብልጥ ከሆንን የሆነ ለመዋሸት ምናምን ውሸት አያስፈልግም። ይሄ መዋሸት ምናምን እንደዚህ አይነት ብልጣ ብልጥ ሆኖ ለማደግ ይሄን አታድርጉ። ግን በፍቅርና በመልካምነት በቅንነት በመተሳሰብ ብቻ የምታደርጉት ከሆነ ቃል የለኝም፣ ምን ብዬ ልንገራችሁ፣ በጣም ተአምር መስራት እንችላለን። እዚህ አዳዲስ ሰዎች በህይወታችሁ ላይ እድሎችን ሞክሩ። እድል አትግፉ። ብዙ ጊዜ በቃ መቼ የምለወጠው የኔ ኑሮ ከፋ እኮ መቼ የሆነ ማገኘው ብለናል እኮ። እድል ወደኛ ሲመጣ ደግሞ እድል ደግሞ ወደኛ ሲቀርበን ደግሞ እንሸሻለን። እድል የለም ብለን እንጮሃለን። እድል ሲመጣ እንሸሻለን። እንዲህ ሆኖብን ነው ኑሯችን የተቸገረው። ስለዚህ በህይወታችሁ ላይ ሞክሩ፣ ድፈሩ። መድፈር ነው ወደ ስኬት የሚወስደን። ስለዚህ ስትሞክሩ ቆይ እስኪ ልሞክረው እስኪ ምናምን እያላችሁ አይደለም። በዚህ ስራ ህይወቴን ቀይራለሁ፣ አዲስ ቀይሯል፣ አዎ እኔም ቀይራለሁ። አዲስ ተሸለመ፣ አዎ እኔም እሸለማለሁ። አዲስ ቤተሰቦቹን እዚህ ድረስ አስመጥቶ እንደዚህ ያደረገ፣ አዎ እኔም አደርጋለሁ። ቁርጠኝነትና እምነት ይፈልጋል። ስለዚህ አንድ ሱቅ ለመክፈት ይሄን ሱቅ እሺ ልክፈተው በቃ አያዋጣኝም እንደሆነ ዝም ብዬ ግን ልሞክረው እንደው ሱቅን ብላችሁ ሱቅ ከፍታችሁ ያለ ሞራል ዝም ብሎ ሱቅ ተከፍቶ ቁጭ ብትሉ ስኬታማ አትሆኑ። ሞራል ይፈልጋል። በቃ በዚህ ሱቅ እንደው አድጋለሁ፣ ነገ ትልቅ ማከፋፈያና ሱፐር ማርኬት አደርገዋለሁ፣ ከዛም አልፎ ሞል አደርገዋለሁ የሚል ሞራል፣ እልህ፣ እምነት ይፈልጋል እንደምታሳኩት እንጂ ዝም ብሎ ሱቅ በቃ ልሞክረው እንዲህ አይነት የሆነ ሀሞታችን ውርድ ብሎ ፍስስ ብሎ እንዲህ መሆን የለበትም። በእልህ ስራ በእልህ ሲሰራ ውጤት አለው። ስለዚህ ይህንንም company ያችንም ስትሰሩ ይሄን አደርገዋለሁ፣ አሳካዋለሁ፣ እችለዋለሁ፣ እነሱ ከቻሉ እኔም እችላለሁ በሚል ሞራል ምን ብዬ ልንገራችሁ፣ በጣም በሚገርም ሁኔታ ታሪክ መቀየር ይቻላል። ስንት ዓመት ነው የምንሰራው? ስንት ዓመት ከዚህ በኋላ በሰው ሀገር ላይ በሰው ቤት እንዲሁም ደግሞ ተቀጥረን በተለያየ ቦታዎች ላይ ስንት ዓመት እንስራ? እድሜ እኮ እየሄደ ነው ያለው። መች ነው የተረጋጋ ህይወት የምንጀምረው? የተረጋጋ ህይወት ለመጀመር የተሻለ ነገር መስራት ይጠበቅብናል። ብዙ ሰዎች ስኬታማ እየሆኑ ያሉት በጣም ካረጁ በኋላ ነው። እኛስ መቼ ነው የምንፈልገው ስኬትን? እኔ በወጣትነቴ በጣም በወጣትነቴ የምፈልገው እኔ እድሜ ከ20 ቤቶች ሳይወጣ በቃ በጣም ትልልቅ ምን ልበላችሁ በጣም ከ20 ቤት 30 የምትባለው ነገር ሳልነካት ነው ስኬትን የምፈልገው። እናንተስ መች ነው የምትፈልጉት? ስለዚህ በህይወቴ ላይ የተሻለ ነገር ማግኘት እፈልጋለሁ። ከዚህ company ጋር almost 3 ዓመት ተኩል or 3 ዓመት ከ8 ከ9 ወር አካባቢ ሰርቻለሁ። በዚህ ጊዜ እዚህ ደርሻለሁ። በአሁኑ ሰዓት ኩባንያው ከ110,000 ብር በላይ በወር ይከፍለኛል። 110,000 የኢትዮጵያ ብር በወር ይከፍለኛል። $5,000 በላይ ይከፍለኛል። በ3 ወር አንዴ ደግሞ ተጨማሪ የ global share ብሮች ደግሞ ይከፍለኛል። በ3 ወር አንድ ጊዜ ማለት ነው። የራሴ የመጀመሪያ መኪና አለኝ። አሁን ደግሞ ሁለተኛ መኪና ሰጥቶኛል። የመጀመሪያ መኪናዬን ለቤተሰቦቼ፣ እኔ ደግሞ ለወላጅ አባቴ ስጦታ ሰጥቻለሁ። ይሄም ደግሞ ትልቅ ነገር ነው። አሁን በአሁን ሰዓት ላይ ደግሞ ቦታ መሬት ገዝቻለሁ። Maybe ከ4 ወር አዲሱ ዓመት 2010 የኢትዮጵያ ደግሞ real estate የመግዛት ፕላን ያለኝ። Real estate ገዝቼ የራሴን real estate ማለት ነው። በጣም ትልቅ ነገሮች ነው እያሰብኩ ያለሁት። ብዙ achievement ኦች አድርጌያለሁ። የተለያዩ የውጭ ጉዞዎችን አግኝቻለሁ። እንደ አፍሪካም እንደ አውሮፓም እንደ አረብ ሀገርም። ስለዚህ የተለያዩ ብዙ እድሎች አሉ። አሁንም በጥንካሬ እየሰራን ያለ ነው። እንግዲህ ዛሬ ኬንያ ነኝ። Almost ከ2 ቀን በኋላ ወደ ሱዳን ካርቱም እወጣለሁ። ከሱዳን ካርቱም ኢንዲያ ጉዞ አለን። ስለዚህ ብዙ የውጭ እድሎችን ከዛ በፊት በጣም በርካታ ጉዞቶችን አድርጌያለሁ። ስለዚህ እናንተም ደግሞ መስራት ከቻላችሁ ማግኘት ትችላላችሁ። መስራት ብቻ ነው ከኛ የሚጠበቀው። መጠንከር ብቻ ነው ከኛ የሚጠበቀው። ፍቅር መኖር፣ መዋደድ ብቻ ነው የሚጠበቀው። ትልቅ ነገር ማሰብ፣ እጅ ለእጅ ተያይዘን ከራስ አልፈን፣ ሰው መጀመሪያ ራሱን ነው የሚያድነው። ራሱ ትንሽ የተሻለ ሲሆን ለቤተሰቦቹ መርዳት ይጀምራል። ቤተሰቦቹ የተሻለ ማድረግ ሲጀምር ወገኖቹን ያስባል፣ ሀገሩን ያስባል። ኢትዮጵያን ቁጥር አንድ ሀገር የምናደርግ ታላቅ ዜጎች እንደምንሆን አምናለሁ። ተዋደዱ፣ ተፋቀሩ። የእውነት በጣም ከልብ መተሳሰብ፣ በቃ ማዘን፣ እርስ በርስ መተዛዘን፣ መረዳዳት፣ መተሳሰብ።
የእውነት በቃ ለእናንተ፣ ለእኔ አይደለም። በቃ ለእኔ አንድ ሰው ከራሱ አሳልፎ ብዙ ነገር በቃ መርዳት ሲችል ራሱ ማደግ ይችላል። ከረዳችሁ ታድጋላችሁ። እርግጠኛ ሆኜ የምነግራችሁ ልጆቻችሁን በፍቅር እያገዛችሁ፣ በመልካምነት እያገዛችሁ መዋደድ ከቻላችሁ ታድጋላችሁ። ስለዚህ በፍቅር እንስራው። ይህንን ስራ በፍቅር ከሰራነው ስኬት አለ፣ ፈጣሪም ይረዳናል። ስለዚህ በርቱልኝ። ኢትዮጵያን ቁጥር አንድ ሀገር እንደምናረጋት አምናለሁ። አንድም ሴት በአረብ ሀገራት ላይ የሰው ቤት ውስጥ ይሰራል የሚል ሀሳብ የለኝም። ካሁን በኋላ ሁላችንም እየወጣ እንደምንሄድ፣ አንድ በአንድ እየወጣችሁ እንደምትሄዱ አምናለሁ። አንድም ወንድ በተለያዩ ሀገራቶች ላይ ከኢትዮጵያ ውጭ ባሉት በየሰው ቤት ላይ ተቀጥሮ፣ በትንንሽ ነገር ተቀጥሮ ቀን ሙሉ ሱቅ ሲጠብቅ በየሰው ቤቱ ሱቅ ውስጥ ሆኖ እንዲህ አይነት ህይወት እንዲኖር አልፈልግም። ይሄ ሁሉ ታሪክ ያበቃል። ይሄ ሁሉ ታሪክ አብቅቶ እኔና እናንተ ጠንክረን ሰርተን ኢትዮጵያ ቁጥር አንድ፣ ሰዎች እኛ ሀገርን ወደው ሊጎበኙ ፈቅደው ለመኖሪያ መርጠዋት እንዲመጡ ፈልጋለሁ ከውጪ ሰው ይሄን እመኛለሁ። በርቱ፣ እንችላለን፣ እናሳካዋለን። ስኬት ጫፍ ያገናኘን። ኢትዮጵያ ቁጥር አንድ ሀገር ናት፣ ለዘላለም ትኑር። አመሰግናለሁ።